መብቴ ነው፣ መብቴ ነው፣ መብቴ ነው የምንላቸው በጣም ብዙ ጉዳዮች አሉ። ከዛ በፊት ግን በባለፈው ሳምንት በነበረን ውይይት ነጻነት እንዴት አገኛችሁ? እንዳሰባችሁት ነው? በትክክል ነጻነት ምን ማለት እንደሆነ ተረድተነዋል? የእናንተን ሀሳብ ለመስማት እንጓጓለን ሁልጊዜም። ዛሬ ደግሞ መብትን በተመለከተና ውይይት የምናደርገው በተለያየ ቦታ ስለ መብታችን በጣም እንጨነቃለን። ከዛ ቀጥሎ ስለሚመጣው ግዴታችን ግን ብዙ ቦታ የሰጠነው አይመስልምና እስኪ ደግሞ የዛሬውን ውይይታችን ተመልከቱትና አስተያየቶቻችሁን ስጡን። አብራችሁን ቆዩ። ነጻነት ገደብ አለው ነው አይደለ? እንጂ ዝም ብለን ይሄን ሁሉ ማድረግ እችላለሁ መብቴ ነው ወይ ደግሞ ይሄን ማን ይከለክለኝ አይነት ነገር ብለህ ብትሄድ መጨረሻ ተፈጥሮ ራሱ ትገድባለች። እና በትክክል ግን የሚገድበን ነገር ራሱ ምንድን ነው?
አንደኛው ምን መሰለሽ ብሬ በደንብ በደንብ ካለው ጋር ተመሳሳይ ሀሳብ ነው ያነሳን ያለው። በስነ ልቦና ነፃነት freedom is not free, freedom comes with responsibility። ነፃነት ከኃላፊነት ጋር ይመጣል። አሁን ልዩነቱ ያለው ቅድም ብሬ ያላቸውንም ነፃነት ናቸውና ነፃ ነን ብለን የምናስባቸውን ጉዳዮች መለኪያውን በነገራችን ላይ እሱ ነው። ስንመርጥ እና ስንበይንና ስንወስን በመወሰናችን ምክንያት የሚመጣ consequence ግን አለ። እሱን ተከትሎ የሚመጣ ነገር አለ። እሱንም መቀበል ያስፈልጋል። አሁን ልዩነቱ መጀመሪያም ሰዎች በነፃነት ውስጥ ሆኖ ስላልመረጡት የመረጡት ነገር ተከትሎ ይዞት የመጣውን consequence መቀበል፣ ይዞት የመጣውን ውጤቱን መቀበል ይከብዳቸዋል። እንደገና ሌላ ምክንያት ፍለጋ ይሄዳሉ። ይሄ ሊሆን አይችልም ነው። ነፃ ነኝ ነፃ ነኝ ብሎ የሚያስብ ሰው እንዳለው ብሬ ነፃ ነኝ ብሎ የሚያስብ ሰው ሙሉ በሙሉ የመምረጥ ነፃነት አለ ብሎ የሚያስብ ሰው ስለሚመርጣቸው ነገሮች ማወቅ አለበት። እውቀት ይፈልጋል ያለው ለማወቅ ደግሞ ችሎታ ይፈልጋል። ከዛ የመረጣቸውን ነገሮች ደግሞ ሲመርጥ የሚመጡ ውጤቶች አሉ። ውጤቶቹ አዎንታዊም አሉታዊም ሊሆኑ ይችላል። እሱን የመቀበል ኃላፊነት አለበት። ስለዚህ ነፃነት በቃ ነፃ ነው ብቻ የምንለው የማይሆንበት ምክንያት ኃላፊነት መውሰድ ይጠይቃል ማለት ነው። ስለዚህ ኃላፊነት የሚባለው ነገር ይገድባል አንደኛው። ሁለተኛው ገደብ እኔ የፈለግኩትና እኔ የመምረጥ ነፃነት ስላለኝ ብቻ እኔ የምመርጠው ሁሌ ትክክል አይደለም። ሌላኛው ጉዳይ ገደቦቹ እዚህ ውስጥ የሚካተቱ ይሆናሉ። ማህበረሰብ፣ ህግ፣ ወግ፣ ባህል፣ ልማድ፣ ሃይማኖት እነዚህ የምንላቸው ጉዳዮች አለ መምረጥ እችላለሁ፣ ተፈቅዶልኛል፣ የመምረጥ መብት አለኝ የፈለኩትን የማድረግ። ግን የሚመጣው consequence ተከትሎት እሱን የሚመጣው ውጤት ተጽዕኖ ሌላ ከባድ ነገር የሚፈጥር እንደሆነ ስለሚነገረኝ እንዲገድበኝ የሚያደርጉ ነገሮች ይቀመጥበታል። የሚገድቡት ነፃ እንዳልሆን ከማሰብ ግን አይደሉም የገደቡን። ሶስተኛው ሆን ብለን ደግሞ በፈቃዳችን ነፃነታችንን የምንገድብበት ጊዜ ደግሞ አለ። በኋላ ላይ ዝርዝሩን እናየዋለን። ለምሳሌ ሰዎች በፊት ነፃነት ብለው ያስቡት የነበረው ላጤ ሆነው ከማግባታቸው በፊት ነፃነት ብለው ያስቡት የነበረው ነገር ወይም ትክክል ነው ብሎ ሲያደርጉት የነበረው ነገር ትዳር የሚባለውን ነገር ሲመርጡ ሆን ብለውና አስበው የሆኑ የሆኑ ፍላጎቶቻቸው ላይ ገደብ አስበው ነው የጣሉት። አሁን እኔ ይሄንን በመሰሽ የማየው በኋላ ላይ በደንብ ዝርዝሩን ስናነሳው መጀመሪያውኑ ምንን እየመረጡ እንደሆነ ካለማወቃቸው የተነሳ ነፃነታቸው የተገፈፈ ይመስላቸዋል ሰዎች። አንድ ሁለተኛ ሲመርጡ ምርጫውን መምረጣቸውን እንጂ ቀጥሎት የሚመጣውን ተጽዕኖ አስበውበትና ተረድተውት ያልገቡበት ጉዳይ ስለሆነ ተጽዕኖዎቹ ሲመጡ እንደዚህ ነው እንዴ እነዚህማ ነፃነቴን ይወስድብኛል ይላሉ። ምን ማለት ነው? ከወሰኑ በኋላ consequence ኡን ተመልሰው እያዩት ነው ማለት ነው። ሶስተኛው የገደቡት ፈቅደውና ፈልገው አይደለም፣ ኃላፊነት ያለባቸው መሆኑን ከነሱ የሚጠበቅባቸው ያለውን ነገር በእውቀትና በችሎታ ፈልገው ያደረጉት አይደለም ማለት ነው። ስለዚህ ገደቦቹ እነዚህ ይመስሉኛል። ሽሜ ጨምርበትና ደግሞ ዝርዝሮቹን አንሳቸዋል።
አሪፍ ጥሩ ናቸው።
በቃ ነፃነት ማለት ልቅነት ማለት አይደለም።
በጣም ባጭሩ
እኔ ስንት የደከምኩበትን ጉዳይ እንደዚህ በሆነች አጭር ቃል ስግጥ አደረገው ማለት ነው።
ቅድም እንዳነሳው ማለት በስነ ልቦና ሂሳብ ያለ አይደለ በቆስቋሽ ወይም በአነሳሽ ነገርና በውጤት መካከል በምላሽ መካከል የመምረጥ ነፃነት አለ። ትልቅ አሁን እሱን ነው የምናነሳው ማለት ነው። ነፃነት የመምረጥ ነፃነት ነው ያለው። በጣም የሚገርመው የመምረጥ ነፃነት ያለንን ያህል ግን መምረጥ የማንችለው ነገር ደግሞ አለ። ምርጫችን የሚያስከትለውን ውጤት መምረጥ አንችልም።
አንችልም።
ስለዚህ ስንመርጥ ነው ይሄኔ consequence ብሎ የገለጸው ማለት ነው። እሱን አንመርጠው።
በቃ ስንመርጥ default ነው የሚሆነው ማለት ነው።
ይሄኛውን መርጠን የሚመጣውን ትቀበላለህ።
በቃ እሱ ይዞን ይሄዳል። እዚህ እዛ ጋር ማላዘን፣ ማማረር፣ ሌላ ሰው መውቀስ ምናምን አንችልም ማለት ምርጫችን ነው እዛ ጋር የወሰደን። ስለዚህ አዎ ትልቅ
በቀላሉ ምግቡን ትመርጣለህ፣ በሽታውን ግን ማስወገድ አትችልም።
ትቀበላለህ፣ ትቀበላለህ።
እውነት ነው ማለት ሰው አሁን ላጭስ አላጭስ መምረጥ ይችላል፣ መርጦ ሊወስን ይችላል። ግን ያ ኒኮቲኑም ይሁን ውስጡ ያሉት ሌሎች carcinogenic የሆኑት ምናምን mutagenic የሆኑት ውስጥ ያሉት ሲጋራ ውስጥ ያሉት substance ኦች ሄዶ ማነው እንትን
ያመጡትን
ሳምባ።
ሳምባ ላይ የሚያደርሱትን እና በመተንፈሻ ስርዓታችን ላይ የሚፈጥሩትን መቃወስ ግን በቃ ሲጋራውን ስንመርጥ ነው ያንን የመረጥነው፣ ምንም ጥያቄ የለውም። እና ያ የማንመርጠው ነገር አለ። ስለዚህ ነፃነት ማለት የመምረጥ ምርጫ አለን። በድርጊታችን ላይ አስተሳሰባችንን መምረጥ እንችላለን፣ ስሜታችንን መምረጥ እንችላለን፣ ድርጊታችንን፣ ቃላቶቻችንን መምረጥ እንችላለን። እነሱ የሚያስከትሉብንን ውጤት ግን ከምርጫችን ውጭ ነው። ስለዚህ ይሄንን በደንብ ማሰብ ይጠይቃል ማለት ነው። ነፃ መሆን እፈልጋለሁ ስንል ምን ማለታችን ነው? ያው አንድ የአርስቶትል አባባል አለ። አንዳንድ ጊዜ ነፃነት የሚመስልን ነገር ነፃነት ነው ወይ የተባለው እና የባርነት ክፋቱ ይላል ትለምደውና ትወደዋለህ። አንዳንዴ ባርነት ወደን እሱ ይመስለናል ነፃነት፣ ግን አልፈን ለሌላ ጉዳይ ተሰጥተን በሌላ ቁጥጥር ስር ውለናል። በቃ መብቴ ነው እንደፈለግኩ መሆን እችላለሁ። ወላጆች ልጆቻችሁን አታስጨንቋ፣ ነፃ አድርጋችሁ አሳድጓቸው ይባላል። ምን ማለት ነው? ልጅ ነፃ አድርጎ ማሳደግ ማለት በኋላ በወላጅነት ላይ፣ በትዳር ውስጥ፣ በስራ ላይ፣ በምን ውስጥ፣ በማህበራዊ ኑሮ ውስጥ፣ በሌሎች ማህበራዊ ኑሮች ውስጥ ሁሉ እንመጣበታለን። ምን ማለት ነው ነፃ አድርጎ ልጅ ማሳደግ ማለት? እንዴት ነፃ ሆኖ ያደገ እንደሆነ የፈለገውን ቃል መናገር ነው ነፃነት። እንደፈለገ እያነሳ ሰውን መዝለፍ ነው ነፃነት። ያነሳ እዛ ጋር መጣል፣ እዛ ጋር መወርወር ነው ነፃነት። ምንድን ነው ነፃነት የምንለው? ነፃ አድርጎ ማሳደግ ስንል የእኔ እናት እኮ በጣም ነፃ ናት ብታዩ፣ በቃ በጣም ነፃ ናት። ወደ ዝርዝሩ ስንገባ ነፃነት ነው ወይ ያ ነገር? ትልቅ ጥያቄ በጣም። አሁን እንደው ራሱን አስችለን እዛ ጋር ብናየው ይሻላል እንጂ አሁን ጋብቻ ውስጥ በጣም ብዙ ችግር እየሆነ ያለው ይሄ ነፃነት የሚባለው ጉዳይ ነው። በደንብ አንዱ እንድናየው የምፈልገው ሰው ትዳር መስርቶ personal space እፈልጋለሁ ይላል እና በቃ እና ምን ማለት ነው? ማለት የምንገባበት communion የምንገባበት አንድነትና ህብረት ምን ማለት ከሆነ ነገር ወደ ሌላ level ደረጃ ነው እየተሸጋገርን ያለ ነው ሀልዎታችን ራሱ ማለት ነው። እና ምን ማለት ነው? በደንብ በየህይወቶቹ ውስጥ እንዴት ነው ምን በይነው የሚለውን ነገር ማወቅ ወሳኝ ጉዳይ ይመስለኛል።
ግን ከየት ነው ያገኘነው? ቅድም ብሪያ ወዳለው እኮ ነው የሚመልሰን። ነፃነት ነው ብለን ያሰብነው ነገር ራሱ ነፃነት አይደለም። ግን ከየት አገኘነው? ሁሌ ነው የምለው። አንደኛ ብያኔዎቻችን ራሱ ከኛና ከኛ ነባራዊ ሁኔታ የመጡ አይደሉም። አስበንበትም ሆነ ነቃንም አልነቃንም conscious ሆንም አልሆንም በሆነ አጋጣሚ feed ስንደረግ የነበረው ነገር ባሪያ አድርጎናል። ከዛ በዛ ባርነት ውስጥ መሆናችንን መርሳታችን አንደኛው ነው። በጣም ፍሮይድ የሚለው ነገር አለ፣ motivated forgetting የሚለው። እንረሳለን አለ። መጀመሪያ እንረሳለን፣ ከዛ የሆነ ነገር መርሳታችንን እንረሳለን አለ። ቀጥሎ የሆነ ነገር መርሳታችንን ያንን ነገር መርሳታችንን መርሳታችንን እንረሳለን። ወደ nature ይቀየራል ያለው ብሬ ማለት ነው። ነፃነት ምን እንደሆነ ረስተነዋል። የኛ ያልሆነ ነፃነት እየተቀበልን እንደሆነም ረስተነዋል። ትክክለኛውን ነፃነት እንደረሳን የኛ ያልሆነ ነፃነት መቀበላችንን እንደረሳን እንረሳና ሌላ illusion ውስጥ እንኖራለን። ስለዚህ ነፃነት ነው ብለን የምናስበው ነገር ነፃነት አይደለም። ከስሩ የጉዳዩን ስረ መሰረት እንየው ከተባለ ነፃነትን የምንረዳበት ጉዳይ በራሱ ነፃ ያልሆነ ነው። በብዙ ተጽዕኖች ውስጥ የወደቀ ነው። ያንን ይዘንም ጭምር ነው ነፃነትን ፍለጋ የሚደረግ ጉዞ። በትዳር ውስጥ ያለው ነፃነት ሰዎች ስታስረጃቸው የማይገባቸው በዚህ ምክንያት ነው። Ultimately አስበህ አልነበረም ወይ የተጋባችሁት? አዎ። እንዲህ ብላችሁ መሀላ ሰጥታችሁ ነበር ወይ? ተነጋግራችኋል ወይ? አዎ። ታዲያ አሁን ይሄ ጥያቄ ለምን ሆነብህ? ያኔ እንደዛ አላሰብኩትማ። ማለት በቃ ነፃ
ውጤቱ ላይ ከደረሰ በኋላ ነው እንትን ያለው ማሰብ የጀመረ።
አንድ ነገር እንጨምርበት። በጣም ጥሩ እየተወያየን ይመስለኛል። የምመኘው ተመልካቾቻችንም ይህን ነገር ተገቢ ትኩረት ሰጥተው ዝም ብለው የሆነ አድምጦ ማለፍ ሳይሆን ጊዜ ወስደው እንዲያስቡበት፣ ራሱ ሀሳቦቹን እንዲያስቡባቸው እመኛለሁ። እኔ እውነቱን ለመናገር ማለት ነው። እውነተኛ የሆነ በህይወታችን ለውጥ፣ መሻሻል፣ ትርጉም ያለው ህይወት ምንፈልግ ከሆነ ጊዜ ወስዶ ማሰብ ይፈልጋል፣ ይጠይቃል። አንድ ነገር ነው መጨመር የፈለኩት። ያ ምንድን ነው? እኔ ዝም ብዬ ስሰማ ያው በህይወታችን ውስጥ ያለውን ነገር ነው የምናስበው፣ የምንወያየው። በነገራችን ላይ ሌላ ነገር የለም። ከተማርነው፣ ከሰማነው፣ ካነበብነው ያ ሁሉ በእኛ ህይወት ውስጥ የሚያመጣው የሀሳብ ሙግት አለ፣ ፍጥጫ አለ። የትኛው ላይ ነው ያለሁት? እኔ እንዲህ ማሰቤን ከየት ነው ያመጣሁት የሚል ጥያቄዎች በእኛ ውስጥ ይፈጥራሉ። እንደዛ ነው። እና ለምሳሌ ይሄኔ አሁን መጨረሻ ባለው ለምሳሌ በቅድም እኔ መነሻ አድርጌው ነፃ ሳንሆን ነው ስለ ነፃነት የምናስበው የሚለው አሁን በጋብቻ ምሳሌ የቀረበው አለ። ለምሳሌ እንደዚህ ያልመሰለኝም፣ እንደዚህ ያልመሰለኝም፣ እንደዚህ እና እነዛን የኋላ ቅሬታዎችና ካሰብነው ተቃርኖ የምናገኝበት አንዱ ችግር የሚመስለኝ እና ባርነት፣ እውነተኛ ባርነት ነፃ ለመሆናችን ምልክት እሱ መናገር ነው የምፈልገው። ራስ ወዳድነት ነው፣ selfishness ነው። በነገራችን ላይ በአብዛኛው ነፃነት የምንለው በአብዛኛው ራስ ወዳድነት ነው። ለእኔ አሁን ማን ነው ነፃነት ብለን የምናስበው ብትለኝ ራስ ወዳድነት ነው። ለእኔ ይጠቅመኛል ብዬ የማስበው ማድረግ እና ያንን የሚፈጥር ለዛ እንቅፋት መስሎ የታየኝን ወይም ገደብ መስሎ የተሰማኝን ነው ነፃነቴን ገፈፍከኝ የምለው። ባሏን የምትለው ሚስቱን የሚላት በጣም selfish እና በጣም ገደብ ፍላጎት ብቻ ራስ ወዳድነት ብቻ አይደለም ያለን፣ ገደብ የለሽ ራስ ወዳድነት ጭምር ነው። ስለዚህ ሰዎችን የኛ ፍላጎት ማሟያ ትዳር ውስጥ ልክ ነው። ለምሳሌ ግብረ ስጋ አንዱ ተፈጥሯዊ ግንኙነት ነው። በግብረ ስጋ ራሱን ለማርካት፣ ራሷን ለማርካት ሌላውን ሰው የሚፈልግ ሰው ከዛ ውጭ ሌላ ፍላጎት ሲመጣ ግን ይጨንቀዋል። በገንዘብም በሌላም ነገር እና ከመጀመሪያው ነፃ አይደሉም የምንለው ለዛ ነው። በከፍተኛ ራስ ወዳድነት፣ ከዛ ደግሞ ራስ ወዳድነትን ደግሞ ሌላውን አላዋቂ አድርገን እኛን አዋቂ አድርገን ለማድረግ ስንፈልግ ደግሞ ብልጠት ይጨመርበታል። ደግሞ ብልጠታችን ሲታወቅብን ደግሞ እንናደዳለን ጭራሽ ደግሞ ከዛ ጦርነቱ ይከፈታል ማለት ነው። እና እውነት ለመናገር ኃይለኛ አሁን ነፃነት የሚባለው ራስ ወዳድነት ነው። ሰዎች ነፃነት ብለው የሚጠሩት በእኛ ሀገር አንድ አባባል አለ፣ መልከን ጥብ መልከ ጥፉ በስም ይደግፉ የሚባል።
በስም ደግ
በጣም አደገኛውን ስሜት በጣም በጥሩ ቃል ነው የሸፈን ነው።
ነፃነት በጣም በጣም ለህይወት ለሰው ህይወት ወሳኝ በሆነ ቃል አምጥተን ያለ ቦታው ለጠፍንበት።
አዎ ግጥም ማድረግ ነው። ለዛ ነው አሁን ራሱ የትኛው ነው ነፃነት እያልን ይቻላል አይቻልም የምንጠላው። አሁን ለምሳሌ ነፃነት ላይ ሰዎች የሚያስቡት ነፃነት ላይ መድረስ አይቻልም የምንለው ሰዎች ነፃነት ብለው የሚጠሩት ራስ ወዳድነት ስለሆነ ነው። ስለዚህ ሰው ፍላጎቱን ብቻ ያሟላ ቢል ትልቅ danger ነው የሚገጥመው፣ መኖር አይችልም። ለዚያ ነው ነፃነት አይደለም የምንለው። ነፃነት ብለን ስለጠራ ነው ነፃነት አይሆንም። ለዛ ነው ነፃነት የሰው ስም ሆኗል የሚለው ሀሳብ በጣም ጥሩ የሚሆነው በሰው ስም ብቻ ነው። እና ሰዎች በትክክል መፈተሽ አለብን። ስለዚህ really concept ኡን ነፃነት እናውቀዋለን ወይ ወደሚል እና አሁን ነፃነት የሚባለው ቃል ሀሳቡን አፋተነው እሱ ራሱ እየፈለገው ነው ይመስለኝ። እኔ ነፃነት ቃሉ ነፃነት የሆነውን ድርጊት በመፈለግ ላይ ነው አለያይተ ነው። እኛ ነፃነት የሚለውን ቃል ከራስ ወዳድነት ወስደን አጣብቀነዋል። ጠረጴዛን በወንበር ስም ብንጠራው እንደማለት ነው። ልክ የሆነ ነገርን እና አሁን ያለው በጣም አደገኛው ነገር ይሄ ነው። እና ሰዎች ይህን ነፃነት ብለው ማሰብ የለባቸው፣ መለያየት አለባቸው። እንደዚህ ማድረግ የለምን፣ እንደዚህ ማድረግ እፈልጋለሁ፣ ይህን financial freedom። ስለዚህ selfishness ኣቸውን ለመፈጸም ገንዘብ የሚፈልጉት ለምንድን ነው? በጣም መጠጣት ይፈልግ እንደሆነ፣ የሆነ ነገር ማድረግ ይፈልግ እንደሆነ ገንዘብ ገድቦታል። ስለዚህ ገንዘቡን አግኝቶ ፍላጎቱን ነው ማድረግ ይፈልገው። ራስ ወዳድነት ነው። በደንብ ቀስ ብለን ስናያቸው ያልተገደበ ፍላጎታችንን የመፈጸምን ፈቃድ ማግኘትን ነፃነት ልንለው እንችላለን ወይ ነው ጥያቄው በአጭሩ ለእኔ ማለት ነው። ስለዚህ ይሄ ሁሉ ምንድነው ነፃነት የሚል ክርክር ያካሄድ ነው። አሁን ነፃነት እያልን የምንጠራው ነገር ነፃነት አይደለም፣ ሌላ ነው።
ነፃነት የሚል ስም ሰጠነው እንጂ ነፃነት አይደለም። እሱ ነፃነት አይደለም። እሱ እንዲያውም አደገኛ ባርነት ነው። ለዚህ ነው ነቂስ ሀሳቢዎች በየትኛው መንገድ ያሉ ያን ያስቡታል። ከዛ ወደዛ ሲመ ነፃነት really ነፃነት የትኛውም ሰው አደጋው አይሆንም። የትኛውም ጉዳይ ለሱ ስጋቱም አይደለም፣ አደጋውም አይደለም፣ ምኑም አይደለም። ወደ የት ነው የሚመጣው? ነፃ የሆነ ሰው ወደ ስምምነት ነው የሚመጣው። ስምምነት ማለት የሌሎቹ ፍላጎት ማሟላት አይደለም። ከሌሎቹ ጋር ሰላም harmony የሚባለው ይሄ በተፈጥሮ በዚህ በ ecology በሚነሳው በምናምን stage ወደ harmony ነው የሚመጣው። ወደ ግጭት አልባ ህይወት ነው የሚመጣው። እንኳን በባልና በሚስት መካከል፣ እንኳን በልጅና በወላጅ መካከል፣ በአደገኛ በምንላቸው አውሬ መካከል ሁሉ ሰዎች ወደ harmony ይደርሳሉ። ለእኔ ነፃነት ያ ነው። በነገራችን ላይ እውነተኛው ነፃነት ያ ነው። እና ለባለቤቱ ስሙን ብንመልስ አይሻልም ወይ?
ባለቤቱ ማን ነው?
ሲቀጥሉ
ባለቤቱ ማን ነው? እንዲያውም እኔ አሁን ትንሽ መለስክልኝ እንጂ እኔ ራሴ በትክክል አናውቀውም ወደሚለው እያመጣ ነው። እና ነፃነት ራሱ ምንድን ነው? በትክክል አሁን ይሄ አይደለም የምናስበው ነገር ነፃነት አይደለም ካል ነፃነት ራሱ ምንድን ነው? እንዴት አድርገን ነው ለባለቤቱስ የምንመልሰው የሚለውን ጥያቄ መጠየቅ እፈልጋለሁ።
እሺ።
ባለቤቱ ማን ነው እንዳትለኝ።
ባለቤቱ ነኝ።
አይመለስም እኮ
በመመለሻ ዘዴውን ንገረን ነው። አይ ይሄ ራሱ አስበው ይሄንን ነፃነቱን ተጠቅሞ
እነሱ ወደ መብት የሚወስደንም ይመስለኛል አይደል?
አዎ
ወደ መብት ደግሞ እንሄዳለን።
ወደ መብት የሚወስደን ይመስለኛል።
አዎ
ተመጋጋቢ ነገሮች ናቸው። ማለት ያው ነፃነትን በልኩ መረዳት ነው ትልቁ ነገር። እና በእውነት ነፃነት ምንድን ነው? ቅድም እኔም ሲያነሳ ኬት አመጣ ነው፣ ኬት ተማር ነው። በስነ ልቦናው ከሚታወቁት social learning theory አለ አይደለ? ማለት እኛ ወደዚች ዓለም ስንመጣ አንዱ ይዘን ከምንመጣው አቅም ውስጥ የማወቅ ችሎታ ይዘን ነው የምንመጣው። እዚህ አዋቂ የማወቅ ችሎታ ያለው ፍጥረት ሆነን ነው የምንመጣው። የምናውቀው ነገር ግን ያው በሰበሰብነው፣ በተቀበልነው፣ በመረመርነው ልክ ነው። እዛ ነው ሁሉም አዋቂ ሆኖ ይመጣል። ግን የእውቀት ደረጃ የተለያየ የሚሆነው በተሰማራበት በሰበሰበው ልክ ስለሚሆን ነው። እና ስንመጣ እንግዲህ ትልቁ ትምህርት ቤታችን የሚሆነው ቤተሰባችን ነው። ከዛ ማህበረሰባችን፣ ትምህርት ቤት እንላካለን። አሁን ደግሞ በጣም ትልቅ ትምህርት ቤት ደግሞ አለ። የቴክኖሎጂ የ social media ው ምኑ በጣም ቁጥጥር የሌለው ትምህርት ቤት ማለት ነው። ማለት አሁን ወላጆችን አንዳንዴ ማነው ልጆቻችን እያሳደገ ያለው ጥያቄ የሚለው ጥያቄ በደንብ መታየት ያለበት ማለት ነው። እዛ ሜዳ ውስጥ ሲገቡ ነፃ ናቸው። በቃ የፈለጉትን ነገር ሰብስበው ይወጣሉ ማለት ነው። እውነት ግን እሱ ነገር አሁን እሱም እኮ ግን ነፃ አይደለም ማለት በአልጎሪዝም በምናምን ገድቦ ገድቦ ነው ይመስላል፣ ግን ይመስላል።
አዎ
እና ትልቁ ይሄ የምንማርበት መንገድ አንዱ አርአያነት ነው፣ modeling ነው። ይሄ ትልቅ ትምህርት ቤት ነው። ስለዚህ እናያለን፣ ከዛ imitate ማድረግ ያንን ደግሞ የማድረግ አንዱ ተፈጥሯዊ የመማር መንገድ ስለሆነ ማለት ነው። በዛ ልምምድ ውስጥ እንሄዳለን። ሁለት ልጆች በተመሳሳይ ሁኔታ ተወልደው እንደው መንታ ቢሆኑ መንታ ራሱ ልጆች ሆነው ከዛ የተለያየ አካባቢ ላይ ነጥለን ብናሳድጋቸው አንድ አይነት ልጆች ሆነው አያድጉ። የተለያዩ ልጆች ሆነው ነው እንደ አደጉበት ማህበረሰብ እንዳደጉበት ልምምድ ማለት ነው። ግን እሱ ብቻ አይደለም። በዕለት ዕለት ህይወታችን ደግሞ experience የምናደርገው ነገር አለ። ህይወት ትምህርት ቤት ናት ሲባል ከዛ እንደዚህ አይደለም ለካ ከመልካሙም ነገር እንማራለን፣ መልካም ካልሆነውም ነገር እንማራለን። ቅድም ምርጫና ውጤት ብለን እንዳነሳ ነው ማለት ነው። ያም እያስተማረን የሚሄደው ነገር አለ። ደግሞ የምናስቀምጣቸው የሰማናቸው የምናድጋቸው ምናምን የምናነባቸው ይሄ ውስጣችን ደግሞ የምንሰራው script አለ አይደለም። በጣም ተጽዕኖ ቀላል አይደለም አለን። አሁን እኮ እንግዲህ ተመልካቾቻችን የሚጽፉልን ነገር ይኖራል። ፕሮግራሙን አይተው ተወያይተው ምናምን እውነት ነፃነት ለእናንተ ምንድን ነው ሲባል 10 ሰው ይዘና ለ10 ሰው ጥያቄውን ብንሰጥ ነፃነትን define የሚያደርግበት የሚበይንበት መንገድ የተለያየ ስለ ብዙ ነገሮች አሉን። መደበኛ ትምህርት ቤት ገብተን ያገኘናቸው፣ ከመደበኛ ትምህርት ቤት ውጭ ደግሞ non formal እና informal በሚባሉት የመማር መንገዶች ከመደበኛ ውጭ በሆኑት መንገዶች ያገኘነው አለ። እሱ ሁሉ ይገባል።
ሲገባ አንጎል ደግሞ እሱን process ያደርጋል፣ ይፈጫል። ስለዚህ ከዛ ወደሆነ ቅርጽ እየሰራ ሲደጋገሙ pattern እየሰራለት ምናምን ከዛ ውስጣዊ እምነታችን የሚሆነው እኮ እሱ ነው። እዚህ ድርጊታችንን የሚመራው ነገር ማለት ነው። እዚህ እንዴት አድርገን ወደ ቦታውን መልስ ስንል እንግዲህ እነዚህ ሁሉ ነገሮች ማስተካከል ይጠይቃል ማለት ነው። እነማንን ነው አርአያ እያደረግን ያደግነው? እነማን ናቸው አብነቶቻችን? እውነት እኔ በህይወት ውስጥ ጠቅሞኛል ወይ እነዛ የተከተልኳቸው አርአያ ያረኳቸው ነገሮች ማለት ነው። እዚህ ውስጥ የተቀመጠው አንዱ እንግዲህ በስነ ልቦናው ሕክምና ላይ ወደኋላ ተመልሶ ትንሹ ነፃ ማከም ምናምን እንዲህ የሚባሉት ነገሮች እኮ በጣም ትልቅ ስራ የሚሆኑት ሰዎች ዛሬ ላይ የሚያሳዩቸው ጠባይና አመሎች ከዛ ስለዚህ የትላንት እስረኛ እንሆናለን ማለት ነው። ስለዚህ ትላንት ያስሮኝ ዛሬንም ደግሞ ትላንት አይናውጣ ነው፣ እድል ከሰጠነው ነገንም ነው የሚወስደው ማለት ነው። በቃ ይወስዳል እና እየመጣ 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 እዚህ ጋር ማድረግ የምንፈልገው ሌላ ነው፣ የምናደርገው ሌላ ነው።
የወደፊቱንም
ልንደርስበት የምንፈልገው ለምንድን ነው እኔ እኮ እንደዚህ አይደለም መሻሻል እፈልጋለሁ፣ ለምንድን ነው ያቃተኝ ይላል ሰው። ከዚህም መላቀቅ እፈልጋለሁ ግን መላቀቅ አቃተኝ ምንድን ነው ይላል። የሚታይ ገመድ ስላልሆነ ያሰረው ለአንዳንዱ ቅድም ስለ መርሳት የኔ እንዳነሳው እሱ እንደሆነ ራሱ understand አናደርገውም። የቱ ጋር ውሽቅ አድርገን እንዳስቀመጥ ነው። እሱ እንግዲህ ለዛ ነው የባለሙያ ድጋፍ የሚያስፈልገው ማለት ነው። አብሮ ያቋፍረናል ማለት ነው የተቀበረውን ለማውጣት እና እነዛ ሁሉ ነገሮች ስላሉ ወደኋላ መለስ ብለን ይሄን ማስተካከል። ለምሳሌ አሁን ትዳር ላይ ግጭት ይፈጠራል። ሲፈጠር ቅድም እንዳነሳው ነፃነት ነፃነት ደስተኛ አይደለሁም ደስተኛ አልሆንኩም ምናምን ምናምን ይላል። ምን ማለት ነው የደስታ ትርጉም? ነፃነት ምንድን እንዴት ነው የሚያዩት? እኔ ያነሷቸውን ነገሮች ሁሌ ይህንን የጋብቻ ስልጠና ላይ በምን ንጽጽር አስቀምጠዋለሁ። ሁለት በቃ ዝነኛ እንደው ሀገራችን ላይ በቃ እንደው እንትን የነኩ ምርጥ አርቲስቶች አንድ ወንድ ጫፍ የነኩ አንድ ወንድ አንድ ሴት አርቲስት እስቲ ጥሩልኝ።
ጫፍ
ይሄ ከባድ ፈተና ነው።
ልታጣላ ነው፣ ከብዙ ሰዎች ጋር ሊያጣላ ነው።
እሺ እሱና እሷ
ጫፉ የቱ ጋር ነው?
እሱና እሷ
እንውሰዳቸው።
እንዳሳ
አሁን እንትና ወስደናቸው ምርጥ ተዋናይ ነው በቃ የተመሰከረ ብቁ፣ እሷም ብቁ ናት። እሷን ከፍቅር እስከ መቃብር የሆነ script መርጠን አስጠናናት። በደንብ አድርጋ ቃለ ተውኔቱን በቃ ያዘችው። እሱን ደግሞ ከዛ ከወንጀለኛው ዳኛ አስጠና ነው። ከዛ ቆንጆ መድረክ አዘጋጅተን ውጡና ተውኑ አልናቸው። ተውኔቱ ምንድን ነው የሚመስለው?
የጨረባ
አተረማመሰው።
እነዚህ ሰዎች ብቃት አይደለም ያነሳቸው፣ አልጠጉም፣ አልተለማመዱም ማለት በጣም ምርጥ ናቸው። ደግሞ ምርጥነታቸው ላይ ችግር የለብንም። ያጠኑት ግን script ያላቸው ብዬ የተለያየ ስለሆነ script ኣቸው ሊመጣ ሊገጥም አይችልም። አንዳንዴ ምን ይሆናል፣ በጣም ጥሩ ሰው በቃ በማህበረሰቡ የተመሰከረላት በጣም የተመሰከረለት ሆኖ ትዳራቸው ግን ሲኦል ይሆናል። እዛ እንዴ አንቺ ደግሞ ቀበጥ እሱን የመሰለ ባል አግኝተሽ አንተ ደግሞ እሷን የመሰለች እንደው በቃ እንዲህ እኔ እሷ አይነት ሚስት ብትኖረኝ እንዴት ተንከባክቤ እንደሚይዛት ይላል ሰው። እውነት ነው፣ ሰው አልተሳሳተ። ግን ያጠኑት script የተለያየ ስለሆነ አብረው ኑሮውን ሲኖሩት ድብልቅልቁ ይወጣል ማለት ነው ቤት ውስጥ። ምንድን ነው እንዴት ነው ምን በይነው ትዳርን እንዴት ነው ምን በይነው? ይሄ አሁን ወደ ጋብቻ ህይወት ውስጥ እናንተኑ ሲገባ እንግዲህ ለመመለስ script ኡ መቀየር አለብን ስንል ወደ ቦታው ያለንን ትርጉም መከለስ አለብን የሚለው እንዲያስረዳልኝ። ሁለት ሰዎች ወደ አንድነት ሲመጡ ይዘውት የመጡት ልማድ፣ ይዘውት የመጡት ውስጥ ያላቸው ውስጣዊ እምነት፣ አስተሳሰብ፣ አመለካከት ሁሉ አለ። እነዚህ ሁለት ሰዎች ናቸው ወደ አንድነት የሚመጡት። አሁን አንዳንድ ጊዜ ምን ይሆናል፣ ሰዎች የሆነ ነገር በቃ እሷ ምንድን ነው ደስ የሚላት የምትወደው ነገር በኋላ እንዳላጣት ምናምን ብሎ የውሰት ማንነት ይባላል፣ borrowed identity፣ የውሰት ማንነት ይዞ ይመጣሉ። ሰው ሰው ነው የለውም እኮ። ከዛ በእጁ እንዳስገባ ካረጋገጠ በኋላ አሁን ወደ እውነተኛ ይመለሳል። አንዳንዴ በውሰት ጀምረ ነው እንደ የተዋስነው ዕቃ አስደስቶን ጥቅሙን አይተ ነው አይ እገዛዋለሁ ብለን ገዝተን የራሳችን እናደርገዋለን። ከውሰት ወደ ማንነት ወደ እውነተኛ ልንቀይረው የራስ ማንነት ልንቀይረው እንችላለን። ግን ሳይሆን ይቀርና ከዛ በቃ ድሮ እንደዚህ አልመሰለኝም የሚለው እኮ ነው። እንደው እዚህ ላይ ለመጥቀስ የሚከብዱ አገላለጾች አሉ ማለት ነው እንደው ከሚመጡ። ሁለተኛው በቃ አንተም እንደፈለግክ አንቺም እንደፈለግሽ፣ በቃ ይሄ ማለት ስሜታዊ መለያየት ነው። ይሄ emotional distancing ይፈጠራል። አያኖርም ውስጥ ያለው። ይሄ እንግዲህ ማናበብ እኮ ወደ አንድ ወጥ የሆነ ካለ ተውኔት መምጣት ካለመቻል ነው ይሄ ነገር የሚፈጠረው። ትልቁ የሚፈለገው ወደ ጋራ ማንነት ይመጣል። ይሄ couple identity የምንለው ማለት ነው። ስለዚህ ስመጣ ወደዚህ commitment ውስጥ ስገባ፣ ለትዳር ውስጥ ስገባ የምቀበለው አለ፣ የምጥለው አለ። ወደ ጋራው ስመጣ ያ ውሳኔ ያ ምርጫ ይረሳል። ስለዚህ ያማ ነጠላዬን ሆኜ ከምኖረው ምንድን ነው ልዩነቱ? አሁን ግን ወደ ህይወቴ ውስጥ አብሮ አጋርም ስፈልግ እኮ አለ እንዲሞላልኝ የምፈልገው ነገር አለ አይደለ? ያ ሰው የሚሞላው እና ወደዛ ስመጣ የምጥለው ከኔ የምጥለው ነገር አለ። ይህንን ነፃነት ማጣት አድርጎ መቁጠር እራሱ ግንኙነቱን በልክ አለመረዳት ነው። እዛ ጋር ነው መለስ ብለን እንዴት ነበረ የተረዳ ነው የሚለው መፈተሽ ይጠይቃል።
አዎ በጣም።
ከዛኛውም ሰው በተመሳሳይ መንገድ አንዱ ጣይ አንዱ አንሺ ደግሞ አይደለም የሚሆነው፣ ማለት ከሁለቱም የሚዋሃደ ማንነት አለ ማለት ነው። እና ስለዚህ አዲስ ማንነት ይሰራል በዛ ሂደት ውስጥ ማለት ነው። ያ የጋራ ማንነት ይሄ እንግዲህ ሁሉን ነገር ደግሞ እንጥላለን ማለትም አይደለም። በሂሳቡ intersection የሚባል ነገር አለ አይደለ? ሁለት ስብስቦች አንድ ላይ ሲመጡ የብቻቸው ይኖራቸዋል፣ ግን የጋራ ደግሞ ይኖራቸዋል። ያ intersection አብሮ ለመኖር ያስችለኛል፣ ያግዘልኛል፣ ይጠቅመኛል ብለን ስናስብ ነው የምንወስነው። ስለዚህ እነዚህ ያሉንን በአርአያነት ያዳበርናቸውን፣ አእምሯችን ውስጥ ጽፈን ያስቀመጥናቸውን፣ በህይወት ተሞክሮ የተረዳናቸውን ነገሮቻችንን መለስ ብለን መፈተሽ፣ እውነት እነዛ ነፃነቶች ናቸው ወይ የኔ ነፃነት ምላቸው፣ ትርጉሜ ልክ ነው ወይ፣ ዛሬ ላይ ይሰራል ወይ? እነዚህን ሁሉ ነገር መፈተሽ ወደ ቦታው ከሚመልሱት መንገዶች አንዱ ነው።
በጣም ጥሩ። መንገዱን በደንብ አድርገን እንፈልገዋለን። ልክ አሁን ባልና ሚስትን ምሳሌ እንዳነሳው እኔ ደግሞ የመንገዱን እንትን ይለኛል። አሁን መንገድ ላይ መኪና ይዘህ ስትወጣ ሁሉም ሰው ያ መንገድ መጠቀም አለበት። ግን የኔ መንገድ ስለሆነ ቀስ ብዬ ተንደላቅቄ እነዳለሁ ማለት አትችልም። ስለዚህ መብት የሚባለው ነገር አሁን እዚህ ጋር ይመጣል ማለት ነው። ወደ መብቱ ልወስዳችሁ ፈልጌ መብትስ ምንድን ነው? ስለ መብት ምንድን ነው የምናስበው? የት ድረስ ነው? እሱም ራሱ እንዲሆነ ገደብ ያለው ይመስለኛል አይደል? ሁሉ ነገር መብቴ ነው እያልክ የምታደርገው ነገር የለም። መብቴ ስለሆነ ወጥቼ መንገድ ላይ ተኛለሁ። መተኛት የትም ቦታ መብት ሊሆን ይችላል። እንግዲህ እንደዚህ አድርጌ መንገዱን ዘግቼ ተኛለሁ ብትል አይሆንም። ምክንያቱም ሌሎች ሰዎች መብት ስላላቸው፣ ወይ ደግሞ እዚህ ምድር ላይ ስንኖር አንተ መብት እንዳለው ሁሉ ሌላም ሰው መብት አለው። አንተ ነፃነት እንዳለው ሁሉ ሌላ ሰው ነፃነት አለው። የምናደርጋቸው ነገሮች ግን የአንዱን አንዱን ያከበረ መሆን አለበት ብለን እንላለን። እና ወደ መብቱ እንሂድና መብት እንዴት ነው? ደህና ነው ወይ?
ብሬ
እኔ ልጀምር።
ስለ መብት ብሬ እንዲጀምር ነው ፈልገው።
ደህና ነው ወይ?
መብት ብዙ ጊዜ አሁን መብት ብዙ ሰዎች በተሳሳተ መንገድ እንደው እንደዚህ ማለት እንዴት ያለ ፍርድ ነው በእውነት። እውነት አዎ ከሚጠቀሙባቸው ጉዳዮች አንዱ እንደሆነ ነው የማስበው።
ነገር ሳይገባ በጣም
ለእኔ በነፃነትና በመብት መካከል ያለውን በአንድ ቀላል መለያ መለየት ይቻላል ብዬ አስባለሁ። ነፃነት በተፈጥሮ የሚሰጠን እና በኋላ እኛ በፈቃድ ያጣነው ሊሆን ይችላል።
በምርጫችን ምክንያት የምናጣው
በምርጫችን ምክንያት አዎ እኛ የምናጣው ምናምን እና በኋላ የተለየ መልክ ቅርጽ የምንሰጠው ምናምን። ግን ነፃነት ከተፈጥሮ ነው የምናገኘው፣ ከማንም አናገኘውም፣ ከሰዎች አናገኘውም፣ ከየትም አናገኘውም። ለዛ ነው ሄዶ ሄዶ ወደ ተፈጥሮ ይደርሳል ብዬ እኔ የማምነው። ከተፈጥሮ ጋር harmonization የሚያመጣው ለዛ ነው። ምንጩ ተፈጥሮ ስለሆነ እዛ ላይ ነው የሚረካው የሚደርሰው። ከዛ ባለቤቱ ስትይ ወደ ፈጣሪ ይሄዳል። ከዛ ተፈጥሮን ወደ ፈጠረው ማለት ነው። ስለዚህ የተለያየ አስተሳሰብ ያላቸው ሰዎች እንዳሉ እናውቃለን። በሳይንስም በምንም ምንም ችግር የለው። መብት ግን ይህን ተከትሎ ቅድም በጋራ ለመኖር ደግሞ ተስማምተንበት፣ ለምሳሌ እኔ እንደዚህ ብዬ ነው የማስበው፣ እንደ አንድ ሃይማኖት ሰው ማለት ነው። በተለይ እንደ ክርስቲያን ሃይማኖተኛ ሰው እንደዚህ ብዬ ነው የማስበው። ክርስቲያን ሃይማኖተኛ ወይም የክርስቲያን ሃይማኖት የሆነ እውቀት እንዳለው ሰው፣ የሆነ ያህል እውቀት እንዳለው ሰው፣ ያለኝን ያህል አለኝ፣ በቃ ምንም ችግር የለውም። እኔ የማስበው እማምነውም በአብዛኛው በጣም ብዙ ሰው ከነፃነት ውጭ ነው ብዬ ነው የማስበው የማምነው ማለት ነው። እንደዛ ብለው ከሚያስቡት ወይም የነዛን ሀሳብ ከሚገዙት ሰዎች መካከል ነኝ። በኋላ እንደዚያ ስለሆን መኖር ቸገረን። ቅድም ያልነው chaos ተፈጠረ። ከዚያ በኋላ በዝቅተኛ የሆነ ትልቅ ነገር አጥተን በትንሽ ነገር ተስማምተን ለመኖር እንጥራለን አይደለም? የሆነ ትልቅ ነገር አጥተን፣ ለምሳሌ ትልቅ ሀብት የነበራቸው ሰዎች አጥተው ትንሽ ሲቀራቸው በዛችም ተስማምተው መኖር ይፈልጋሉ። እና በዝቅተኛዋ ተስማምተን ለመኖር ስንፈልግ በህግ ገደብ ማበጀት ጀመር። ያ መብት ይባላል ነው። እኔ minimum ከሰው ተፈጥሮ ጋር ለመሄድ እና ራሱ ያን መብትን ደግሞ አሁን ሌላ ሆኗል ደግሞ እንደገና እንግዲህ። ስለዚህ መብት የሚለው በህግ የሚሰጥ፣ ቅድም አንቺ እንዳልሽው ለምሳሌ መኪናን በባለፈው ውይይታችን ነው በዚህ ያነሳሽው አለ። ለምሳሌ አረ በዚህ አሁን በነፃነትም ጊዜ
የበዓል ጊዜ አንስተነው ነበር ለፋሲካ። አግኝተን አዎ፣ ይሄ አሁን መንገድ ላይ እንደፈለግኩ እነዳለሁ የምትለው ነገር
መንገድ ላይ ለምሳሌ አሁን ለምሳሌ በሌላ ሀገር፣ ለምሳሌ በእኛ ሀገር በኢትዮጵያ ሀገር ከፍጥነት በላይ መንዳት ያስቀጣል።
ነው።
በሌላ ሀገር ደግሞ ከፍጥነት በታች መንዳት ያስቀጣል። ለምሳሌ አንድ ሰው አንቺ እንዳልሽው ነው፣ ሀሳብ ውስጥ ሆኖ ሊሆን ይችላል። ተረጋግቼ ልሂድ ብሎ ቢል ብዙ መኪኖችን እንዲገደቡ ስለሚያደርግ በዚያ መንገድ ላይ የሚፈጥረው ጫና አለ። ስለዚህ ከፍጥነት ወሰን በታች ከነዳ ይቀጣል። አይሽ ህግ ነው ይሄ፣ ስምምነት ነው። እንደፈለገ መኖር አይችልም። መብት የምትየው ይሄ ነው። ስለዚህ መብቱ የሚሆነው ምን ነው ካልሽ በህግ የተፈቀደው ማድረግ መብቱ ይሆናል። መብት የሚባለው በህግ የተፈቀደውን ነገር የመጠየቅ፣ የማድረግ፣ ከዚያ ውጭ መብት የተጣሰ የማለት ምናምን። ስለዚህ በህግ በሰዎች ስምምነት ለዛ ነው አሁን ሰዎች ተስማምተውበት በሆነ ሀገር ለምሳሌ ተመሳሳይ ጾታ ጋብቻ መብት ይሆናል፣ በሆነ ሀገር ደግሞ ወንጀል ይሆናል።
ወንጀል።
ስለዚህ መብት ከህግ ፈቃድ ጋር በጣም እየተስማማ ነው ማለት ነው። አሁንም ደግሞ ይሄ ከዚህ ዓለሙን በሰፊው ተቆጣጥረው የሚፈልጉትን የማድረግ ስሪት የመስራት ፍላጎት ያላቸው አካላት ደግሞ መብትን ደግሞ ለፍላጎታቸው መሳሪያ አድርገው ይጠቀሙበታል እንደገና አልፈው ማለት ነው። እና አሁን ለምሳሌ አምባገነን መንግስታት የሚባሉ አሉ ለምሳሌ። እና አምባገነን መንግስታት እነማን ናቸው ሲሉ እነሱ እንዲሆን የሚፈልጉት ሀገርና የሀገራዊ ስርዓት አለ። ያንን በግድ እኔ ያልኩት ሁኑ የሚሉት አምባገነን ይባላሉ። ዲሞክራቲክ የሚባሉት ደግሞ እነሱ እንዲሆን የሚፈልጉትን ነገር ሰዎችን አሰልጥነው በሰዎች ጥያቄ በኩል የሚያደርጉት ይሆናሉ እንጂ በፍላጎት ሳያቸው ልዩነት የላቸውም። በፍላጎት ልዩነት የላቸው። ግን እነዛኞቹ ዲሞክራቲክ የሚባሉት ብልጥ ናቸው፣ ብልጥ ናቸው። እንዲሆን የሚፈለገውን ቅድም stimulus and response ባለው መንገድ አሰልጥነው የሆነ ነገር አቅምሰው እኔ እንድጠይቀው አድርገው በእኔ ሰበብ ነው የሚያደርጉት እንጂ እኮ ያ የእነሱ ፍላጎት ነው፣ የእኔ ፍላጎት አይደለም፣ ወይም የብዙ ሰው ፍላጎት አይደለም።
ነፃነትን መጀመሪያ ያሳጡህና
ከነፃነት ጋር
አዎ ነፃነትን ያሳጥ አዎ
የእነሱን ነፃነት ይሰጡሃል። ያ ነፃነት መብቴ ነው ብለህ እንድታስብ ያደርጉና ያን እንድትጠይቅ ያደርጉሃል።
ያደርጉሃል። Systematically design ተደርጎ የምትደረገው ነገር ነው። እውነቱን ለመናገር እንደዛ ነው የሚደረገው።
በተለይ አሁን ካነሳው ከተመሳሳይ ጾታ ጋር በተያያዘም አንዱ ህግ ሆኖ እየወጣ ያለው እሱ ነው።
ዘባዘብኩት መሰለኝ።
ግን መብታችን የት ድረስ ነው? አሁን እዚህ ከመግባታችን በፊት ሳወራ ነበረ የልጄን ከትምህርት ያመጣችውን ነገር። ሁለቱ ልጆቼ ናቸው የሚነጋገሩት። አፍንጫው ጋር እንዲህ እንዲህ እያደረገችው እስካልነካሁ ድረስ መብቴ ነው እንደዚህ ማለት እና ይሄ ነገር ያዋጣናል የት ድረስ ነው የሚሄደው? መብትስ ራሱ limit አለው ወይ?
ነፃነትም ጋር ከመብትም ጋር የሚያገናኘውን ጉዳይ አንድ ነገር ላንሳ። ገደብ ይፈልጋሉ። ነፃነትን እየገደብ ነው አይደለም። ነፃነትን ሳይሆን እየገደብን ያለ ነው፣ ወይም መብትን ሳይሆን እየገደብን ያለ ነው። መብት ultimately መብት ብቻ ቢሰጠው ሰው ሌሎች ላይ ጉዳት ያደርሳል። ስለዚህ ገደብ ይፈልጋል። ህግ የተሰራለት በዛ ምክንያት ነው። ነፃነትም ነፃ ስለሆነ ብቻና ስለማድረግ ስለሚችል ብቻ፣ መምረጥ ስለሚችል ብቻ የመረጠው ነገር ውጤት ስላለው፣ ውጤቱ ባለፈውም ስለነበረው ውጤቱን መቆጣጠር ማንችለው ስላልሆነ ውጤቱን ተከትሎ የሚመጡ ነገሮች የሚፈጥሩትን ጉዳት በማሰብ ቀድሞ ገደብ ይደረግባቸዋል። ስለዚህ ለምሳሌ አንደኛው ማህበረሰባዊ ህግጋቶች ያስፈልጋሉ። የማህበረሰብ ህግጋቶች ዝም ብሎ ድንገት የሚፈጠሩ አይደሉም። ማህበረሰብ በኖረበት ምክንያት ባጋጠሙት ችግሮች፣ ያጋጠሙትን ችግሮች ለመፍታት በሄደባቸው ሂደቶች የለመዳቸው የነጠሩ ልምዶች ናቸው። እነዚህ ልምዶች ባህል፣ ወግ ሆነው ይቀመጣሉ። ባህል ሁሉ ትክክል ላይሆን ይችላል። ባህል ሁሉ ደግሞ መጥፎም ግን አይደለም። ማህበረሰባዊ ህግጋቶች በሙሉ ልክ ላይሆኑ ይችላሉ። በነበረን መረዳት በነበረን እውቀት ስለሆነ መሻሻል ሊኖርባቸው ይችላል።
ደግሞ መጥፎ ናቸው ደግሞ ማለት ግን አይደለም። ስለዚህ ለምሳሌ ጥሩዎቹ ማህበረሰባዊ ይሄ ከነጠረ የማህበረሰብ ልምድ የመጡት ከነጠረ ችግሮችን የመፍታት ልምድ የመጣው ባህል ግን መብትና ነፃነቶች ገደብ እንዲኖራቸውና በስርዓት እንዲሆኑ ግን ያስችላል። ስለዚህ ሌሎች ሰዎች እንዳስብ ያደርገኛል። እዚህ ውስጥ ሃይማኖትን ልንከት እንችላለን። ሃይማኖትን ልንከት ወደሚበልጠው ሰዎች እንዲሄዱ ሊያደርጋቸው ይችላል። ለምሳሌ ወደሚበልጠው ማለት ይጠቅመኛል እኮ፣ እፈልገዋለሁ እኮ፣ መብቴም ነው እኮ፣ ነፃነቴም እኮ ነው። ግን እምቢ ብልና ይሄንን ብተውና ሌሎች ብዙ ሰዎች የሚጠቀሙበት እኔም ወደ ሌላ ወደ ትልቅ ነገር ባለፈው ብሬ ማደግ እያለ ሲል የነበረው ስነ ልቦናም ይሄንን ይላል። አብርሃም ማስሎ የሚባለው የ self actualization ያወራው የሰዎችን የፍላጎቶችን እንትን የሚያሳይ ቅደም ተከተል የሚያሳይ ፒራሚድ አለው፣ triangle ነገር አለው ይላልና መጀመሪያ biological የሆነ ነገር አላቸው ሰዎች የመብላት የምናምን የመፈለግ፣ ከዛ ነገ መብላታቸውን ምን ማግኘታቸውን እርግጠኛ የመሆን safe የመሆን ነገር safety ጥያቄ አላቸው።
ቅደም ተከተል
ከዛ ቀጥሎ love and belongingness ወይም social need ወደምንለው ይገባሉ፣ ከፍ ይላሉ። ያ ማለት አሁን ከራሳቸው ያልፉና ስለሌሎች ሰዎች ማሰብ ከሌሎች ሰዎች ጋር አብሮ ስለመኖር ያሉ። ከዛ ቀጥሎ ያድጉና self esteem የሚባል ነገር ይመጣል። ያ ማለት እኔ ስባል በዚህ ነው መገለጥ የምፈልገው የሚባል የራሳቸው የሆነ እንትን character develop ማድረግ ይፈልጋሉ። መገለጫዎችን ማምጣት ይጀምራሉ። የመጨረሻው self actualization ነው። እዛ ደረጃ ላይ ሲደርሱ ምን ማለት ነው ሲል ሰዎች አቅማቸውን የማወቅ ችሎታዎቻቸውን የመረዳት እነዛን አቅምና ችሎታዎቻቸውን ደግሞ ለሚጠቅምና ለበጎ ነገር አውጥቶ የመጠቀም አቅም ማለት ነው ይላል። አሁን ሰሟት ወደዛ ማደግ ይፈልጋል ማለት ነው። ስነ ልቦና ዝም ብሎ ተርታ የሆኑ ጉዳዮች ላይ እንዳንቀር ያደርጋል። ለዛ እኮ ነው በጣም አንዳንድ ሰዎችን የምናደንቃቸው ፍልስፍናዎቻቸውን ማዕቀፈ ሀሳቦቻቸውን ያነሳ የምናደንቀው በዚህ ምክንያት ነው። እንደዛ ወዳለ ስነ ልቦና ልዕልና ሰዎች እንዲያደርጉ ስንፈልግ ማደጊያ ሂደት ውስጥ ሰዎች መገደብ የሚፈልጉት ነገር ይኖራቸዋል ማለት ነው። ሆን ብለው አውቀውበት የሚገድቡት ነገር ይፈልጋቸዋል። ስለዚህ ለምሳሌ ማህበረሰብ የሚያስቀምጣቸው ገደቦችና ህግጋቶች ባለፈው ሽሜ ሲል የነበረው ልቅነት እንዳይፈጠር ያደርጋሉ። በተውነውና በለቀቅነው ቁጥር ልቅነቱ እየበዛ ሊመጣ ስለሚችል ማለት ነው። አንድ ገደቦች። ሌላኛው ምንድነው? ሰዎች ሆን ብለው ቅድም እንዳልኩት አስበውና አምነውበት ራሳቸው ላይ ደግሞ የሚያመጡት ገደብ ያስፈልጋቸዋል። መብቴ ነው፣ ነፃነቴ ነው፣ እችላለሁ። ግን እኔ ያንን ባደርገው ሌሎች ሰዎች ላይ የሚፈጥረው ነገር ካለ አብረን አይደለም የምንኖረው፣ ለጋራ ጉዳይ አይደለም የምናደርገው፣ በቃ ይሄን ነገር ብተወውስ ቢቀርስ ብሎ ማሰብ ይሄ ከምን የሚመጣ ነው? ከእውቀት የሚመጣ ነው። ምናልባት ትንሽ ቅድም ብሬ ያነሳው ጉዳይ ላይ አንድ እንትን ልጨምር። መብትና ነፃነቶችን አሁን ልክ ነፃነትን ስናነሳ እንደነበረው መብትንም የኔ ጥያቄና የኔ መብት ነው ወይ የኔ ፍላጎት ነው ወይ የሚለውን እንኳን ለማሰቢያ ፋታና ነፃነትን እስክናጣ ድረስ ነው የሚሰሩት። በሌላ ቋንቋ ይሄ እኔ የማያቸው የትዳር ችግሮች፣ የስነልቦና መቃወሶች ምናምን የሚያጋጥሙት ችግሮች መከሰቻዎቻቸውን ስናይ ወይም ደግሞ ተከስተው የምናያቸው አብዛኞቹን የሚያጋጥሙኝ የኛ ባልሆኑ ነገሮች መጀመሪያ ነፃነትና መብታችንን እንድናጣ ከዛ ደግሞ ብያኔዎቻችን እንዲበላሹ ከተደረጉ በኋላ እዛ ችግር ውስጥ እየዳከርን እንድንገባ ያደረጉ ጉዳዮች ናቸው። ስለዚህ ለምሳሌ እንዲህ ማድረግ እኮ መብቴን በመወሰዱ ምክንያት ነው እንደዚህ የሆንኩት ምናምን ይላሉ ሰዎች። የመብት መወሰድ ነው ወይስ ጥበቃ ነበር ሲደረግልኝ የነበረው የሚለውን ግን መለየት ያስፈልጋል። ለምሳሌ ወላጆች ልጆቻቸውን በተረዱትና ባወቁት ልክ የመጠበቅ የመንከባከብ ኃላፊነት አለባቸው። የነሱ ልጆች የሆኑበት ምክንያት ይሄ ነው። በዚህ ሂደት ውስጥ በእውቀት ማነስ በምናምን የሚፈጠሩ ችግሮች ሊኖሩ ይችላሉ። ይሄንን ማስተካከል ሲኖርብን ልጆችማ ራሳቸውን የሚገልጹ እንዲሆኑ እናድርጋቸው፣ እንደዚህ እንዲሆኑ እናድርጋቸው ብለን ለሆነ ነገር አመቻችተን ክፍት አድርገን እንሰጣቸዋለን። የተሳሳተ መብት የተሳሳተ ነፃነት እንዲያውቁ ክፍት አድርገን እንሰጣቸዋለን። ከዛ በዛ በሰበሰቡት የተሳሳተ መብትና እንትን ነፃነት የሚባለው ነገር ይመጡና የዛ ባሪያ የዛ ችግር ከሆነ በኋላ መብቴ ያልተከበረ መብቴ እንዲሆንልኝ እፈልጋለሁ የሚሉ ጥያቄ ውስጥ ይገባል። የሰጠናቸው መብት ይመስላል። ገደብ ባለመደረጉ ምክንያት ምን ውስጥ ይገባሉ? አላስፈላጊ ጸጸት ውስጥ ይገባሉ፣ የማይወጡት። ምክንያቱም ሕሊና የሚባለው ነገር ሰዎች ውስጥ ያለው ነገር የተሰራንበት እንትኖቻችን ከኛ ጋር የማይሄዱትን ነገሮች ጥያቄ መጠየቅ ማስቆም ልንችል አንችልም። እንዳይጠይቅ ማድረግ አንችልም። ስለዚህ ሌላ ችግር ይፈጥራል። ስለዚህ እነዚህ መረዳትም ይፈልጋል ብዬ አስባለሁ። ገደቦቹ ያስፈለጉት ከዚህ አንጻር ነው። ስለዚህ በህግም በምንም ገደብ የኖረባቸው ምክንያት ልቅነቱ እንዳይኖር abuse የሚያደርግ እንዳይኖር። ሌላኛው ችግር ገደብ የሚያስፈልግበት አንድ ሶስተኛ ነጥብ ላንሳና እንደ ሰው ራሳችንን ካየነው በጣም selfish ነገራችን ባለፈው ብሬ ሲለው ነበር። በጣም በጣም ከመብዛቱ የተነሳ እድሉ ከተሰጠን purely በቃ ምንም ለሌሎች በፍጹም ፈጽሞ የማናስብ ሰዎች ልንሆን እንችላለን። ስለዚህ በቃ የኔን ብቻ እያሰብኩ ለኔ ብቻ የሚመቸኝን ያደረኩኝ ሌሎችን ሰዎች እየደፈጠጥኩ እየደፈጠጥኩ መኖር የምፈልግበት ደረጃ ላይ ልመጣ እችላለሁ። ስለዚህ ሞራል የሚባል፣ ሃይማኖት የሚባል፣ ሕግ የሚባል ገደብ ኖሮ መብቴን በዛ ማዕቀፍ ገደብ ውስጥ እንዳደርገው ሁሉ የሚያስገደኝ ነገር ይኖራል። ምክንያቱም ሄዶ ሄዶም ራሱ እኔንም ራሱ የማይጠቅመኝ ሌሎችን ሰዎች ደግሞ የበለጠ የሚጎዳ ነገር ውስጥ እንድገባ ስለሚያደርግ ገደቦቹ እነዚህም አሉ ማለት ነው።
እሺ ሽሜ፣
በጣም በሰፊው ሄዶባቸዋል።
የገደብ ያለ ተጨማሪ
ያው ባለፈው ስለ ነፃነት ስናነሳ ነፃነት ከኃላፊነት ጋር ነው የሚመጣው። አንዱ ብቻ ማድረግ አንችልም። መብትም ደግሞ ከግዴታ ጋር ነው የሚመጣው። ብዙ ጊዜ ሰራተኞችም መብትና ግዴታ አለ፣ ተማሪ መብትና ግዴታ አለ። ሰው ብዙ ጊዜ የሚጠይቀው መብቱን ነው። መለስ ብሎ ግን ግዴታ የተጣለብኝ ግዴታ አንስቶ ወጥቼዋለሁ ወይ የሚለውን ነገር ማንሳት ይከብዳል። ለዛ ነው ብዙ ጊዜ መብት ጥያቄዎች ብዙ ጊዜ መንገድ ላይ የሚቀጩት። ለምንድን ነው? መብቱን ሰው ለማግኘት የሚሄድበት መንገድ ግዴታውን ሳይወጣ ይሆናል። እና አንዳንዴ እንደውም እንትንም የሆነ ቅጣትም ተቀጥቶ ሲከፈልና ይባላል አይደለ? ሕግ ያዘዘህን ነገር አድርገና ከዛ መብትን ክሌም ታደርጋለህ። ምን ልጅ እያለሁ ነው ያነበብኩት የቬነሱ ነጋዴ የሚል ጽሁፍ ላይ በስጋ ምናምን አይደል የተነጋገሩት። ከዛ ግን ደግሞ ሳታፈስ አይነት እና
ትዝ አለኝ።
story ውን ካዛባሁት ይቅርታ። እንትን አሁን መብትና ግዴታ ስል ትዝ ብሎኝ ነው። እና የሆነ በቃ ስጋውን የተደራደረልኝ ስለዚህ ሊከፍለኝ አልቻለም፣ መልሶ ስጋውን ልውሰድ ብሎ ፍርድ ቤት ቀርቦ ግን ይቻላል በስጋ ነው እንጂ በደሙ ግን አልተነጋገርንም፣ ጠብ እንዳይል ስጋውን የሰውየው መውሰድ ትችላለህ ነው።
የሚገርም ነው።
የማንነጥላቸው ነገሮች አሉ። ስለዚህ ስለ መብት ስናወራ ግዴታ የሚባለው ነጥለን ልናየው አንችልም። እና ገደብ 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 የምንለው እኮ ግዴታው ነው በቃ። እና በዛ ባለፈውም ስለ ኳስ ጨዋታው አንስተናል። ነፃ የምሆንበት space ተሰጥቶኛል። በቃ ግን ያን መስመር ጠብቄ ነው። ከዛ ውጭ ልሄድ አልችልም። የሚፈቀዱልኝ የሚከለከለው ነገር አለ። ይሄ ምንም አለበለዚያ ግንኙነቱ ምንድን ነው የሚሆነው? በስነ ህይወት ሳይንስ mutualism፣ parasitism፣ commensalism ምናምን እላቸው ግንኙነቶች አሉ አይደለ? የጋሪዮሽ አሁን ሁለቱም ተጠቃሚ የሚሆን ምክንያት እዚህ ምድር ላይ ስንኖር እኩል የምንጋራቸው ነገሮች አሉ። ሰው በመሆናችን የጋራ የሆነ universal የሆነ መብት አለን፣ ሰው ስለሆን የሚገባን ማለት ነው። ከዛ ደግሞ ወረድ ስንል እንደምናድግበት ማህበረሰብ ሀገርም ልንለው እንችላለን። እንደዛ ደግሞ ዜጋ በመሆኔ የዚህ ማህበረሰብ አካል በመሆኔ የሚገቡኝ ደግሞ መብቶች አሉ። ይመጣል፣ ቤተሰብ ጋር ይደርሳል። የቤተሰቡ አካል እንደመሆኔ የሚገቡኝ እና በዚህ ደረጃ ነው እንግዲህ ነገሮቻችን የሚሄዱት። እና ያ አብሮ የጋራ በጋራ ለመጠቀም በጋራ ለመገልገል እንድንችል ግንኙነታችን እኔ የኔ መብት የሌላውን መብት መጣስ የለበትም። ሌላውን የሚጋፋ መሆን የለበትም። እዚህ mutualism ማለት ነው። ሌላውን መጉዳት የለበትም። እንደገና ደግሞ አለመጉዳት ብቻ አይደለም፣ መጥቀም ደግሞ መቻል አለበት። ያ ነው አብሮ የሚያኗኑረው። አሁን እየታየ ያለው ግን የሚለው ነገር ልክ የ parasitism ነው። የጥገኛ ተዋሳያን አሉ አይደለ? በቃ እነሱ ከሰውየው ምንም አያዋጡም፣ ግን በቃ መምጠጥ ነው። የራሳቸውን ይወስዳሉ፣ ጥቅም አይሰጡም፣ ግን ጉዳት አላቸው። የዛ አይነት ይገባኛል ነገር በጣም አደገኛ ነው። እኔ ልውሰድ፣ ሌላው ግን ያውም ከሌላው ነጥቆ ማለት ነው። እና መብትን ከግዴታ ነጥለን ማየት በጣም ከባድ ነገር ነው የሚሆነው። እና ይሄ ደግሞ አሁን እንግዲህ ቀደም እኔ በደንብ በስፋት ስለሄደበት አንጎላችን በጣም በጣም እንደሰጠነው ልክ ነው። ስራ እንኳን ሳይቀር ማለት ነው። አሁን deadline የሚያስፈልገው እኮ የመጨረሻ ማስረከቢያ ቀን ማስገቢያ ቀን የሚያስፈልገው እኮ እዚህ ያለውን ወደ ከዓይናችን ጀርባ ከጆሮዎች መሀል የሚባለው በጆሮ መካከል ያለው ትልቅ አካል በጣም ትልቅ አካል በደንብ አጥር ሲበጅለት የሚሰራበት አቅሙ በጣም ነው የሚያድግ። አሁን የዛሬ ሳምንት እንደ ተማሪዎች ያለናን assignment ሲሰጥ ሰኞ እንድታስገቡ ይባላል። ሰኞን የተሰጠው አንድ ሳምንት አለኝ ገና ስንለው ጀምሮ ስራውን ለአንድ ሳምንት ነው የሚለጥጠው። በቃ አንድ ሳምንት ሌላ ነገር ማንሰራም። ከዛ እሑድ ማታ ስንደናበር እንገኛለን። ወይኔ ወይኔ በላ በዚህ ወጥቶ ከዛ አስተማሪው 3 ቀን ጨምሬላቸዋለሁ ቢል አሁንም ሶስተኛ ቀን ድረስ ያሰፋዋል። ጊዜ የለኝም ብሎ ሲያስብ ስራውን ስብስብ አድርጎ በዛ በተቀመጠለት ultimately እኮ መጨረሻ እሑድ ማታ እኮ ነው ቁጭ ብለን አድረንበት የሚሆን የጨረስነው ስራውን። ይህን አንድ ቀን ለምን ማክሰኞ ዕለት አላደረግኩትም ወይ ሰኞ ዕለት አላደረግኩትም? እና ገደብ የአእምሮን ማሰራር በጣም ማለት ይሄ ማለት የማሰብ የመፍጠር ምናምን ላይ የሚቀመጥ ገደብ ማለት አይደለም። እንደው ብዙ ጊዜ ከሳጥን ውጭ አስቡ ይባላል አለ። ከሳጥን ውጭ ማሰብ ጥሩ ነው። ሳጥን ውስጥ ማሰብ ግን ያስፈልጋል። መብት ማለት ሳጥን ውስጥ ማሰብ ማለት ህጎችን፣ መመሪያዎችን ምናምን እነዚህን ተከትሎ መስራት ይሄ የነፃነት መነፈግ ወይም የመብት መጣስ ነው ብዬ አላስብም። ያ የማያሰራ ከሆነ ደግሞ ግዴታዬን እየተወጣው ግን የመብቴ ላይ ጥያቄ ማቅረብ እችላለሁኝ እና በሰፊው ስለሄደበት እንችን
አዎ፣ ተነጣጥሎ የሚመጡ አይደለም።
ብሬ ከማሰቡ ከመናገሩ በፊት አንድ ሀሳብ ከመናገሩ በፊት ሀሳብን መገደብ ጀመርኩ
ከማሰቡ በፊት
ማሰብማ መብቱ ነው፣ አትገድበው።
አይደል? ነፃነቱም ጭምር ነው። ምን ትብሎ መሰለሽ ዲግሪ ላይ ይጻፋል ነበር ከነ ሙሉ ክብሩ ጥቅሙና ግዴታዎቹ ጋር ተሰጥተውታል ነው የሚለው። በጣም ደስ የሚል አገላለጽ ነው ይሄ። አዲስ አበባ ዩኒቨርሲቲ፣ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የተባለ በእጅ ጽሁፍ ተጽፎ ብራና ላይ የሚመስል ጽሁፍ ተጽፎ የሚሰጠውን በጣም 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 እወደዋለሁ እና አጻጻፉ ሁሉ ደስ ይላል። ከነ ሙሉ ጥቅሙ ክብሩና ግዴታዎቹ ጋር መብት አለው።
ከነ ሙሉ ክብሩ ጥቅሙና
ከነ ሙሉ ክብሩ ጥቅሙና ግዴታዎቹ ጋር መብትና ግዴታዎቹ ጋር ተሰጥቶታል ነው የሚለው እና ያንን በማድረግ ምክንያት የሚገኝ ክብር አለ።
ጥቅሙና ግዴታ
ያንን በማግኘት ምክንያት የሚደረግ መብት አለ። ባለሙያ ተብለህ ያንን እንድትሰራ መብት ይሰጥሃል።
ጥቅሙ
ጥቅምም አለ። ከዛ ባለሙያ ስለሆንክ ማግኘት ያለብህ ጥቅም አለ፣ ግዴታም ግን አለው። ይሄን ለማንሳት ፈልጌ ነበር። ያው መከተል
በነፃ የሚመጣ መብት የለም።
በጣም
የለ።
በባዶ የሚመጣ መብት የለም። ብሬ የምጨምራለህ?
አይ ጥሩ፣ ብዙ የምጨምረው እኮ የለኝም። የኔ እንዲያውም ቅድም አለፍ ብዬ የሄድኩ ይመስለኛል። በአንዳንድ ጉዳይ ሁሌ የሚያሳስበኝ ነገር አለ። ለምሳሌ ቅድም እንደተባለው ነው ተነስቷል። መብቴ ነው መብታችን ነው እንደዛ ምናምን የሚለው ቃላት አንዳንዴ ልብን ድክም ያደርጋሉ። To be honest ማለት ነው። በጣም ያደክማሉ አንዳንዶቹ ናቸው ወይ የሚለው ቅድም ባለፈው ሳምንት ስለ ነፃነት ስንነጋገር እንደነበር ነው። አሁን ሰዎች መብት የሚሉት መብትን ነው ወይ የሚል ጥያቄ ሁሉ ሊያስነሳ የሚችል ነገር እናያለን። እና ግዴታዎቹ ተብለው የሚመጡት ያንን እንድንረዳ የሚያደርጉ ገፊዎች እና በስምምነት ለመኖር እንድችል የሚያስደርጉ ነገሮች ናቸው እንጂ አሁን እኮ አሁንም እንደዚህ አይነት የህግ የምን እኮ ባይኖር የማህበረሰብ ቀውስ ብቻ ነው የሚፈጠረው፣ ሌላ ነገር የለውም። ሽሜ ባለፈው ውይይታችን እንዳለው ማለት ነው የመኪና መንዳት ህግ ባይኖር አንቺ ወይም ደግሞ የኳስ ጨዋታ ህግ ባይኖር፣ በነገራችን ላይ ባይኖር ብንል ሜሱ ብቻ አይደለም እርካታ ራሱ የለም፣ አይኖርም። በምን ይረካል? ምክንያቱም እዚህ ጎል አስገባው ሲል ጎሉ እዚህ ጋር ነው ይለዋል። ምንም እንደዚህ አንዳንድ
አሁን እኮ ግን እየሆነ ያለ ነው እንደዛ አይደል? አሁን ጨዋታና ቀልድ ይመስላል እንጂ ሁሉም ልክ ነው፣ ሁሉም መብቱ ነው፣ እንደ ሁሉም ሆነን መኖር መብታችን ነው የሚል አንድ አይነት እርካታ፣ አንድ አይነት ደስታ ልናገኝባቸው ከነበሩ ጉዳዮች እንኳን ደስታ እንዳናገኝ መማርም ዋጋ እንዳይኖረው በጣም ብዙ ነገር ረብ እንዲያጣ ነው የሚያደርገው።
no
ማለት በጣም ቀልድ እንደው አድርገው ብቻ እንዳይተውት እኮ ብዬ ነው።
Excellent። ስለዚህ እኔ እንዲሁም መጽሐፍ ቅዱስ ላይ አንድ ቃል አለ፣ ሰይጣን ራሱን የብርሃን መልአክ ያስመስላል የሚል ማለት ነው። እና አንዳንድ ጊዜ መብት እንደዚያ ነው የሚመስለኝ፣ የሆነ ክፉ ነገር ራሱን መልአክ አስመስሎ የመጣ የሚመስለኝ ጊዜ የሆነ ጎጂ ነገሮችን ጠቃሚ አስመስለን የማቀንቀን ነገር እንደዛ ሁሉ ይመስለኛል አንዳንድ ጊዜ ማለት ነው። እና ቆም ብሎ ማሰብ ያለብን ይመስለኛል ከቀውሶቻችን ለመውጣት። ለምንድን ነው እርካታ ያጣ ነው? ለምንድን ነው ይህ ሁሉ የምንጨነቀው ምናምን ብንል እኮ ከሆነ ህግ ውጭ ከሆነ በጋራ ከምንስማማበት ውጭ አእምሯችን ወጥቷል፣ ተፈቷል፣ መረን ሆኗል። ለዛ ነው ከዛ ወደ በረቱ ግባ ስንለው ተጨቆንኩ ይላል ሰው፣ መብቴ ተነፈኩ ይላል፣ እንደዚህ ሆንኩ ይላል። ከአእምሮ ስሪት መረን መሰብሰብ ነው ያቃተን ምናልባት ብዬ ነው የማስበው።
እና ስለዚህ ከመረን መውጣትን ይሆን ምናልባት መብት እያልን ያለ ነው። ለዛ ነው ራሱን የብርሃን መላክ ያስመሰል ያደርጉት። በጣም መጥፎ ልምዶችን ይሆን እንደ መብት እየጠራናቸው ያለ ነው። ጉዳት ውስጥ ነው ያለ ነው። ግን የጎዳን የሚመስለን ከመረን ወጥተን የምናደርገው ነገር ሁልጊዜም ሌላ ከመረን የወጣ ሲመጣ መጋጨት ነው የሚፈጠረው እኮ እንደዛ ነው። ምክንያቱም order ይጠፋል፣ pattern ይጠፋል። እነዚህ አለ አይደለም ይሄ ስርዓት የምንለው ነገር ህብረት ወይም ስምምነት harmony ስለሚጠፋ እና ያን ግጭት ይመስለኛል አሁን እያስጨነቀን ያለው። ግን ያን ግጭት ያመጣው እኛ ከዛ እንትን ከ pattern ኡ መውጣታችን ነው። ምናልባት art ምናምን እኮ የምናደንቅ ከሆነ pattern ነው ውበት የሚያመጣው አይደለም። ከዛ ትርጉም መስጠት እንደዚህ abstract ነው ምናምን ስንባል ሁሉ አእምሯችን የተሰወረ ነገር ወደ መፈለግ ይሄድና ራሱ ትርጉም እየሰጠ ራሱ መደሰት ይጀምራል። ደግሞ እንደዚህ እያደረገ ማለት ነው። እና አሁን መብትን እኔ የለም አያስፈልግም አይደለም ነው ዝቅተኛው ወደ ነፃነት በነፃነት ውስጥ መኖር ስለማንችል ስላልኖርንም ስለሌለንም ግን ደግሞ በ chaos ውስጥ በዚህ በ100% ስርዓት አልበኝነት ውስጥ አሁን አሁን anarchist የሚባል ቃል አለው ይመስለኛል። ይሄ ስርዓት አልበኝነት ምናምን ማለት ነው። እና በጣም ከመረን የለቀቀውን ይሆናል እንጂ እንደዛ ሆነን እንዳንኖር በህግ ገደብ የተሰጠ የእንቅስቃሴ የህይወት መርህ ነው ለኔ መብት ማለት ነው እንጂ በጣም ትልቁ የሰው እንትን አይደለም። በእውነቱ ሰው ወደ ነፃነት ሲደርስ መብት ዝቅተኛ ሆኖ ነው የሚያገኛት። በነገራችን ላይ በቃ የሆነች አነስተኛ ጥቅም ሆና ነው የሚያገኛት፣ ትልቅ ነገር አይደለም። ለሰው ነፃነትን ያህል ነገር ተሰጥቶት በተፈጥሮ እሱን አጥቶ ወደ ቅርጽ አልባ መረንን የለቀቀ ነገር ሄዶ በዚያ እንዳይጠፋፋ በህግ የተሰራ ገደብ ነው ለኔ መብት። በቃ እንደዛ ነው መስሎ የሚሰማኝ፣ የምረዳው፣ የምተረጉመው ውስጥ የሚያብላለው እንደዛ ነው። እና አንዳንድ ጊዜ ለዛ ነው አሁን ማህበረሰብ ሽግግር ስለሚያደርግ ተሸጋግሮ የሆነ ደረጃ ይደርሳል ለምሳሌ፣ እና በዚያ ሽግግር ጊዜ ብዙ ሰዎች ይስማሙበትና መብት ይሆናል ወይም ህግ ይሆናል። ያ ነገር በጣም ግን በጣም ከተፈጥሮ የተቃረነ ነው እና በጣም ትልቅ ጉዳት ሁሉ ያመጣል። ለዚያ ነው መብትን ትልቅ ነገር ነው ማልለው እኔ ለዛ ነው። ብዙዎች የነገረ መለኮት ሊቃውንትም እንደ ትልቅ ነገር አይቆጥሩትም። ሰው እንትን ይችላል፣ ግን የአእምሮ ስምምነት ነው። ለምሳሌ በእስልምና ህግ ወዳ ፈቅዳ የምትኖርን ሴት መብቷ ተነፈገ ይላል አንድ የምዕራብ አገር ሰው አይደለ? እንደዚህ አይነት ነገር እንሰማለን። እና እሷ ደግሞ መብቷ እንደዛ መኖር ፍላጎቷ ነው አይደለም? እና ይሄን ደግሞ ይዛ ሌላ ሀገር መብት ነው ስትባል ግን የሚሰማት የለም። አንዳንድ ጊዜ ሎጂኩ እያስገደደ እየተፈጠረ ያለ ነገር ግን አለ። ግን ተመልከች፣ በጣም አንጻራዊ፣ በጣም አንጻራዊ ሰዎች በሆነ ነገር በማመናቸው እና በመፈለጋቸው ምክንያት የሚሆን ነገር ነው። ይሄ በጣም አንጻራዊና እንደዛ ነገር ነው። እና የሆነ ሀገር አሁን ይሄ አንድ ጸሐፊ የሊቢያ ላይ በመሐመድ ጋዳፊ የተደረገው ጦርነት አንስቶ ምዕራቦቹን የተቸ ጸሐፊ አለ፣ አሜሪካዊ ጸሐፊ። እና አሁን ምንም መብት የሌለባት ሀገር ናት ተብላ ነው ሊቢያ ያ ሁሉ ናዳ የወረደባት። እና ምዕራቡ ደግሞ የሚያከብራቸው ሀገሮች አሉ፣ ለምሳሌ እንደ ሳውዲ አረቢያ ወዳጆች የሆኑ። እና ያ ሰውዬ ጸሐፊ ምንድን ነው የሚያደርግ? በሳውዲ አረቢያ እና በሊቢያ መካከል ያለውን ነገር ያነጻጽራል።
ሊቢያ
ምሳሌ በሳውዲ አረቢያ ሴቶች መንዳት አይችሉም ነበረ፣ በሊቢያ መንዳት ይችሉ ነበረ። በሳውዲ አረቢያ ሴቶች በዚያ መጠን መማር አይችሉም ነበረ፣ በሊቢያ መማር ይችሉ ነበረ። እና በምዕራቡ መስፈርት ሲታይ ሊቢያ more መብት የሚከበርባት ሀገር ነች። ግን ሌላ ፍላጎት ስለነበረው ከጀርባው ያ መብት እነዛኞቹ ሀገሮች አይደለም ነፃነት የሌለባቸው የተባሉት፣ ሊቢያ ተብላ ተደበደበች ማለት ነው። እና ሰዎች ማታለያ ሲያደርጉት ደጋግሜ እናያለን። ደጋግመን ነው የምናየው። በነገራችን ላይ ተቋማት ራሱ እነዚህ መብት አስጠባቂ ዓለም አቀፍ ተቋማት United Nations ምናምን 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 ስናያቸው ከላይ ከላይ ከውስጥ ግን የሆነ አካባቢ interest ለማሟላት የተፈጠሩ ናቸው። እና ሰዎች እኔ ጅሎች መሆን ያለብን አይመስለኝም። አንዳንድ ጊዜ critically ማሰብ አለብን። ይሄ ሀሳባችን ነው ለሆነ ስርዓተ መንግስታችን ሁሉ በጣም የሚያበላሸው የሚለውጠው አስተሳሰባችን ነው። እና ያ አስተሳሰብ ደግሞ ዝም ብለን የሆኑ ሀሳቦች ማራገፊያ መሆናችን ይመስለኛል። ቅድም እንዳልኩት ነው፣ ብልጦች በሚዲያም በምንም በምንም ልክ እንደሆነ ነው የሚነግሩ። እንዲህ ስትሆን ነፃ ነህ፣ እንደዛ ስትሆን መብት አለ ይሉንና ያን እንድንጮህ እንድናቀነቅን አድርገው ግጭቶች ይፈጥራሉ በማህበረሰብ መካከል። የሚፈልጉትን የስርዓተ ዓለም ስሪት እንዲሰፍን የሚደግፉትን እየደግፉ የሚቃወሙትን የሚያደክሙትን እያደገሙ ሌላ ነገር ይፈጠራል። ያሳዝናል። በጣም ነው የሚያሳዝነው። ለዚያ ነው እኔ መብት ሰይጣን የራሱን የእግዚአብሔር መልአክ አስመስሎ የሚለው ቃል ጋር በጣም ተመሳስሎ የማየው ለዛ ሊሆን ይችላል። ይሄ ማለት ግን በዝቅተኛውም ደረጃ ቢሆን honest፣ ይሄ እውነተኛና ታማኝ genuine ሆነ ብናደርገው ማህበረሰብ አይጠቅምና አይጠቀምም እያልኩ ግን አይደለም።
ተመልካቾቻችን እንግዲህ መብትና ነጻነትን በተመለከተ በሁለት ተከታታይ ክፍል ውይይት ስናደርግ ነበረ። በጣም ጠቃሚ ውይይት ነው ያደረግነው። እኛ እዚህ ብዙ ቁም ነገሮችን ከዘጋም በኋላም ውይይት ስናደርግበት ነበርና ደስ የሚል ውይይት ነበር ያደረግነው። እናንተ የሚጠቅሙ ነገሮች እንዳገኛችሁባቸው በጣም እርግጠኞች ነን። በሚቀጥለው ሳምንት ደግሞ ሌላ ርዕሰ ጉዳይ ይዘንላችሁ እንመጣለን። ሰላም፣ መልካም ሳምንት ይሆንላችሁ።